እንግዲህ አሻራ ምርመራ የሚባል ነገር አለ። አሻራ ካለ በዛው ልክ ደግሞ ልጅቷ ተደፍራ እንደሞተች፣ ታንቃ እንደሞተች የእጅ አሻራ እንዲሁም ደግሞ ልጅቷ ያው አንዳንድ ነገሮች ተጣርተው ነው እንግዲህ ሰውየው ወደ ሕግ ወይም ደግሞ ወደ እስር የሄደው። ነገር ግን ሚስቲቱ መታ እዚህ ጋር የምትናገረው፣ ወንድሙ መጥቶ እዚህ ጋር የሚናገረው ነገር በጭራሽ የማይመስልና አብሮ የማይሄድ case ነው እንትን እያላችሁ እያወራችሁ ያለሁት። እኔ እናንተም ብሆን በቃ ህጉ የሚለውን ነገር ጥፋተኛም ሆነ አልሆነም ይሄ ሰውዬ አንዴ እስር ቤት ነው፣ አንዴ እሱ ጠበቃም አቁሞ ይከራከር፣ ምን ይበል፣ ይግባኝ የሚበል። እዚህ ጋር ግን እናንተ ቤተሰቦቹ እየወጣችሁ አንድ ሁለት ሶስት አራት የተለያየ ወሬ ማውራት ወይም ደግሞ አጉል በቃ ምንም የማይታመን ነገር ከምታወሩ ተሰብስባችሁ ቤታችሁ ብትቀመጡ ይሻላል። እንዲሁም ደግሞ ዩቲዩብ ላይ በጣም ብዙ ደስ የሚሉ ሚዲያዎች አሉ። በጣም ብዙ ዩቲዩበሮች አሉ። በጣም ብዙ እና subscribe እያደረግናችሁ ምን እያደረግናችሁ እና ነገር ግን እዚህ ጋር የሆነን ሰው ስታመጡ ደግሞ ይሄኛው ሀዘኑን ቁስሉን እየቀሰቀሳችሁበት እንደሆነ ማሰብ አለባችሁ። እኔ ከእግረኛው ሚዲያ ላይ ይሄን ከአንተ አልጠብቅም። በነገራችን ላይ እኔ ብዙ ጊዜ ዩቲዩብ ላይ በጣም ይገርመኛል። እኔ ወንድሜ ጠፍቶኝ አፋልጉኝ ብዬ በጣም የተለያዩ ሚዲያዎች ያልጠየኩት ሚዲያ የለም እና ጭራሽ መልስ ቀጠሮ ይሰጧችኋል እንጂ ዛሬ ነገ ወይም ደግሞ የቀጠሮ ጊዜ ነው የሚሰጧችሁ። ወዳውኑ እሺ ችግርሽ ምንድን ነው፣ ወንድምሽ እንዴት ነው የጠፋው ምናምን ብለው አያብራሩም። ነገር ግን እዚህ ጋር አሁን ይሄ እግረኛው ሚዲያ ላይ እኔ ስራዬ ብዬ ደውዬ ወንድሜን አፋልጉኝ please ብዬው ነበረ እና እሺ ብሎ ቀጠሮ ምናምን ሰጥቶ ነበር። ግን የለም የለም። ግን አሁን ባህር ዳር ድረስ ሂዶ የማይመስልን በቃ የማይመስልን ወሬ ሰብስቦ መጥቶ ሰውየውን እዚህ ጋር ያናግራል። ይሄ ምንም በቃ አለ አይደለ? በጣም ብዙ ሰዎች ይገርሙኛል። እዚህ ጋር ትክክለኛ መረጃ እያለ እዚህ ጋር ደግሞ የማይሆን መረጃ ስታመጡ ይሄ ለባለ ወንጀሎቹን እየተከተላችሁ ወይም ደግሞ እየደገፋችሁ እንደሆነ ነው የሚያሳየው፣ እኔ በበኩሌ ማለት ነው። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ማለት ነው። እንዲሁም ደግሞ በህፃን ኤቫና በእሷ ጉዳይ ብዙ ነገር ተብለዋል። ግን ያው አሁን ላይ ቀዝቅዟል ሚዲያ ላይ ማለት ነው። ነገር ግን ያው አገራችን አንዳንድ ነገሮች ይከሰታሉ። ጎንደር ላይ በተፈናቀሉት እንዲሁም ደግሞ በተፈጥሮ አደጋ ህይወታቸው ያጡ በጣም ብዙ አሉ። ሰው ወደ እነሱ ትንሽ ትኩረት አድርጓል። ያው ምክንያቱም ብዙ ሰው ፍትህ እያለ አይደለም፣ ብዙ ሰው ደግሞ እርዳታ እያሰባሰበም አይደለም፣ ጎንደር ላይ በተፈጠረው ነገር ማለት ነው። እንግዲህ እግዚአብሔር ይሁናችሁ ወገኖቼ። ያንንንም በዛም ምክንያት እንዲሁም ደግሞ አንድ ማነው ስሙ TikToker እንግዲህ እሱም ኢትዮጵያ አየር መንገድ ወይም ደግሞ ከአዲስ አበባ ወደ መቀሌ በሚሄደው አየር ላይ እዛ ውስጥ ስለነበሩ እዛ በተደረገው ነገር፣ እዛ በተፈጠረው ነገር፣ እዛ ውስጥ በረበሹት ምክንያት ያው አንወርድም ስላሉ ብቻ የእነሱም case ሚዲያውን ተቆጣጥረውት ነበረ። በዛው ልክ ደግሞ አንዳንድ ነገሮች ስላሉ ብቻ ሀገራችን ሁኔታ እንግዲህ የኢቫና ጉዳይ ችላ እየተባለ ይመስለኛል፣ እየተረሳ ይመስለኛል። እናት ናት የማትረሳው፣ ሁልጊዜም ከሀዘኗ ጋር ሆና ውስጧ እያረረ ይህን ያህል ዓመት የኖረች እናት እሷ ናት አሁን ላይ የምታሳዝነው። ምክንያቱም የሞተ አንዴ በቃ ህይወቱ አልፏል፣ በቁም ያለ ሰው ነው እና ስለሷ ጉዳይ ችላ ተብሏል። እና ባለፈው ሚስቱ መታ፣ የገዳይ ሚስት መታ ስትናገር ነበረ። እሱንም ሰምተናል። በጣም ያው ሁሉም ሰው ሰምቶት በጣም የገረመው የታዘበው ነው። በዛው ልክ ደግሞ እንግዲህ ወንድምየው እንግዲህ እግረኛው ሚዲያ ላይ ዩቲዩብ ላይ መጥቶ፣ እግረኛው ሚዲያ ላይ ገብታችሁ ማየት ትችላላችሁ። እዛ ላይ መጥቶ እየተናገረው ነገር በጣም ገርሞኛል። ጭራሽ ሚስቱ የምትሰራው፣ እሷ የምታወራው ያለችው ድራማ ነው። ጭራሽ በፍጹም እኛ ንጹህ ነን እያሉ ነው እያወሩ ያሉት። ያ ማለት ገዳይ ተበዳይ እያለ አላቅም ብቻ የምጣዱ እያለ የእንቅቡ ተንጣጣ ነው። እና አንዳንድ ሚዲያ ላይ ደግሞ ለገንዘብ ብለው የሚሰሩ አሉ። ለሰው ብለው ሰዎችን ለማገዝ፣ ሰዎችን ደግሞ የሰዎችን እንባ፣ በተለይ እዩሃ ሚዲያ የብዙ ሰው እንባ ነው እያበሰ ያለው። ምክንያቱም በስደት ላይ ሆነው ብዙ ችግር የደረሰባቸውን ኢትዮጵያ ሲመጡ ፍትህ እንዲያገኙ የህግ ባለሙያ፣ የስነ ልቦና ባለሙያ፣ አንዳንድ ሰዎች ጉዳያቸውን እንኳን ለመከታተል ገንዘብ ከሌላቸው ጠበቃ እየቀጠሩ ምን እያሉ እውነተኝነትን ነገር እየተናገረ እያስተማረ ብዙ ነገሮችን የሚያስተምር እዩሃ ሚዲያን ባየንበት እግረኛው ሚዲያ መጣ። እግረኛው ሚዲያ ደግሞ በጣም ብዙ ተከታይ ያለው ሰው ነው። በእርግጥ በትንሽ ጊዜ ነው እውቅና ያገኘው። ሌላ ሚዲያ ነው የነበረ እግረኛው ሚዲያ የሚሰራው እና so ይሄ ሰውዬ ዛሬ ያቀረበው፣ በራሱ ቻናል ያቀረበው ነገር ተከታዮችንም ያስቆጣ፣ በብዙ comment ኦችን ሳይ የእሱ ደጋፊ ነህ። ጭራሽ ድራማ እየሰሩ እኮ ነው። ድራማ እየሰራችሁ ያላችሁት አሁን የገዳይ ቤተሰብ ነው። እናቲቱ እዛና እዛ ጋር አድርጋ ነጠራ ፈጣሪ ሆይ ታሳያለች። በቃ እንዴት እንደወደቀች፣ እንዴት እንደሞተች። እሷ እኮ በቦታው የለችም። የገዳይ ሚስት በቦታው የለችም። ሲጀመር ህፃኗ ስትሞት፣ ህፃኗ አደጋ ሲደርስባት እሷ የለችም። ማንም አልነበረም ከሟች አክስት በስተቀርና ከደፋሪው እንዲሁም ደግሞ ከልጆች የ3 የ4 ዓመት ልጆች ካሉ ውጭ ማለት ነው። ምንድን ነው እኔ አሁን ይህን ልናገር የቻልኩት እውነት ለመናገር በሽተኛ ሰው ለበሽተኛ ያዝናል፣ ጤነኛ ሰው ግን ለበሽተኛ አያዝንም። እኔ አንዳንዴ በቃ እኔ አሁን ብዙ ውሸቶች አስተናግጃለሁ። ብዙ በሰዎች መበደርን፣ ክፋትን ምናምን ስላየሁኝ በቃ እዚህ ጋር የሆኑ ሰዎች ተጎድተው መጥተው እነዛ ሰዎች ደግሞ መጥተው አይ እሷ ድራማ እየሰራች ነው፣ እሷ እንደዚህ ናት ብለው ሲያወሩ ሳይ እንዴት አይምሮዬ እንደሚነካ፣ እንዴት እንደምናደድ፣ እንዴት ውስጤ እንደሚጎዳ።
ይቺ ህፃን ልጅ ብዙዎቻችን በልባችን የቀረች ህፃን ልጅ ናት። ምክንያቱም በጣም ብዙ
ጀምሬ በቃ አይምሮ ያለው እዚህ ጋር የእህቴን ልጅ ነው የምስረው። ለምን እሷን የምታክርን የእህቴ ልጅ አለች። እህቶቼ ሴት ናቸው፣ እኔም ሴት ነኝ። ብዙ ሴት የሆኑ ማለት እና ስላለ አሁን ላይ መታችሁ እዚህ ጋር የምታወሩት ነገር ድራማ ነው። እናቲቱን ቁስል ባትነሰንሱ፣ ውሸቷን ነው እያላችሁ እንግዲህ ከሕክምና ማስረጃ በላይ ምን ይምጣላችሁ? እናንተ የምታወሩት የ3 የ4 ዓመት ህፃን ልጅ በቃ የተናገሩትን፣ ግን እዚህ ጋር ደግሞ ሕክምና ማስረጃ እናም እየመጣችሁ ድራማ አታውሩ። እኔ እናንተም ቢሆን ተሰብስቤ ነበር ቤቴ የምቀመጠው። አሁንም እናንተ እዚህ ጋር መታችሁ ስላወራችሁ ምንም የሚቀየር ነገር የለም። ፍትሁ ወይም ደግሞ ለወንድምህ የተሰጠው ጉዳይ አግባብ እንዳልሆነ፣ ብዙ እንዳልሆነ፣ በቂ እንዳልሆነ ነው ሰው የተረዳው። ስለዚህ እዚህ ጋር እየመጣችሁ እናንተ ባወራችሁ ቁጥር more ሰው እየጠላችሁ ነው የሚሄደው እንጂ ለእናንተ አያዝንላችሁም። ስለዚህ ዝም ብላችሁ ተቀምጣችሁ ቤት ውስጥ ፍርዱ ህጉ የሚለውን ነገር ማዳመጥና መስማት አለባችሁ ባይ ነኝ። እንዲሁም ደግሞ አንዳንድ ሚዲያዎች ለተቸገረው ወይም ደግሞ ለተጎዳው ሰው ማሰብም ያስፈልጋል።